ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን፣ ይህ ከንቁ ሚዲያ የዕለተ አርብ ዜና ነው። ዜናዎቹን ወደ እናንተ የማደርሰው እኔ መምህር ኢሳያስ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አልፋለሁ። የረዳት ፕሮፌሰር ቀሲስ አብነት አስራት ስርዓተ ቀብር ብፁዓን ሊቃነ ጳጳሳት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። እንደሚከተለው ይቀርባል።
የቅድስት ሥላሴ ዩኒቨርሲቲ የተግባራዊ ስነ መለኮት ኮሌጅ ዋና ዲንና የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ የነበሩት የክቡር መልአከ ምሕረት ቀሲስ ረዳት ፕሮፌሰር አብነት አስራት ስርዓተ ቀብር ለአገልግሎታቸው የሚመጥን ሽኝት ተደርጎላቸዋል። በሽኝቱ መርሃ ግብርም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገር ከተማና የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በክልል ትግራይ ደቡባዊ ዞን ማይጨውና የራያ ስድስት ወረዳዎች አህጉረ ስብከት ሊቀ ጳጳስ፣ የማህበራት ክትትልና ቁጥጥር ማደራጃ መምሪያ የበላይ ኃላፊ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ንቡረድ ኤልያስ አብርሃ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በመንፈሳዊ ዘርፍ ምክትል ጠቅላይ ስራ አስኪያጅ፣ ረዳት ፕሮፌሰር ቀሲስ ግርማ ባቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የኢኮኖሚያዊና ማህበራዊ ዘርፍ ምክትል ስራ አስኪያጅ፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያውና የድርጅት ኃላፊዎች፣ የቅድስት ሥላሴ ዩኒቨርሲቲ የስራ ኃላፊዎች፣ መምህራንና ሰራተኞች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎችና ሰራተኞች፣ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎችና ሰራተኞች፣ የአዲስ አበባ ሀገረ ስብከት የሰባኪያን ህብረት ፕሬዝዳንትና ስራ አስፈጻሚዎች፣ በትምህርት የወለዷቸው በርካታ የመንፈስ ቅዱስ ልጆቹና ወዳጅ ቤተሰቦቻቸው በተገኙበት ትላንት ነሐሴ 22 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ብፁዕ አቡነ ማቴዎስ የምስራቅ አፍሪካ ሊቀ ጳጳስና የመገናኛ ብዙኃን ድርጅት የበላይ ኃላፊ የዛሬው ሐዘን የቤተ ክርስቲያን ሐዘን ነው በሚል ሰፊ የማጽናኛ ትምህርት ሰጥተዋል።
በአውሮፓ የመጀመሪያው መንፈሳዊ የእግር ጉዞ የተክልዬ ተጓዦች በሚል ስያሜ በኢንግላንድ ከስቶክ ኦን ትሬንት ወደ ሊቨርፑል በሚጓዙ ምዕመናን ተጀመረ። አድና ተስፋዬ ዝርዝር አላት።
ቀደምት አባቶቻችን በመዘከር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማስተዋወቅና የጻድቁ አቡነ ተክለ ሃይማኖት ሐዋርያዊ ጉዞ ምክንያት በማድረግ ታላቋ ብሪታንያ በስቶክ ኦን ትሬንት ከተማ የሚገኙ የቅዱስ ሩፋኤል ወአቡነ እጨጌ ዮሐንስ መንፈሳዊ ማህበር አባላት የፊታችን ቅዳሜ በሊቨርፑል አቡነ ተክለ ሃይማኖት የሚከበረውን የጻድቁ ዕረፍት በዓል ምክንያት በማድረግ በአውሮፓ አህጉር የመጀመሪያውን የ18 ሰዓታት የሚወስደውን የእግር ጉዞ በዛሬው ዕለትም ጀምረዋል። የእግር ጉዞው ዛሬ ከቀትር በኋላ በሊቨርፑል በመግባት የሚጠናቀቅና የሚጠበቅ ሲሆን ምዕመናኑ በሚያልፉባቸው ከተሞች የጻድቁ አቡነ ተክለ ሃይማኖት ሐዋርያዊ ጉዞ በማሰብና በከተማው ለሚገኙ ሀገሪቱ ነዋሪዎች የጻድቁ ሕይወትና የኢትዮጵያ ቤተክርስቲያንን በማስተዋወቅ በራሪ ወረቀቶችን በመበተን ጉዞ የሚደረግ መሆኑንም ገልጸዋል።
በድንገተኛ ሞት ከዚህ ዓለም ድካም ያረፉት የአዲስ አበባ ሀገረ ስብከት ትምህርተ ወንጌል ክፍል ኃላፊና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተግባራዊ ስነ መለኮት ትምህርት ዘርፍ ዲን የነበሩት ረዳት ፕሮፌሰር ቀሲስ አብነት አስራት የሕይወት ታሪካቸው እንደሚከተለው ይቀርባል።
ረዳት ፕሮፌሰር አብነት አስራት ከአባታቸው ከአቶ አስራት ይርጉና ከእናታቸው ወይዘሮ ቀለማ ወልዴ በቀድሞው አርሲ ክፍለ ሀገር ጠና ወረዳ መስከረም 3 ቀን 1970 ዓ.ም ተወለዱ። ዕድሜያቸው ለአቅመ ትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በደክሲስ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በአዋሽ መልካሳ ትምህርት ቤት፣ ከፍተኛ ሁለተኛ ደረጃ ትምህርታቸውን ደግሞ በአዳማ ኮምፕሬሄንሲቭ ትምህርት ቤት እስከ 1994 ዓ.ም ድረስ ተከታትለው በጣም ጥሩ በሚባል ውጤት አጠናቀዋል። የሕይወት ዘመን ሙሉ ተማሪና መምህር እንደሆኑ የሚነገርላቸው ረዳት ፕሮፌሰር አብነት የኮሌጅ ትምህርታቸውን መከታተል የጀመሩት በ1995 ዓ.ም ጀምሮ ሲሆን በእነዚህም የትምህርት ዘመናት የሚከተሉትን አበይት የትምህርት ደረጃዎች በብቃት ተከታትለው በማጠናቀቅ ለምረቃ በቅተውባቸዋል። በ1995 ዓ.ም ከኮተቤ ዩኒቨርሲቲ በ electricity ና ኤሌክትሮኒክስ ዲፕሎማ፣ በ1996 እስከ 2000 ዓ.ም በነገረ መለኮት ትምህርት የመጀመሪያ ዲግሪ፣ ከ1999 እስከ 2000 ዓ.ም ከግሬስ ቋንቋ ማሰልጠኛ ተቋም በውጭ ቋንቋዎች ዲፕሎማ፣ ከ1999 ዓ.ም እስከ 2000 ዓ.ም ድረስ ከዶትኔት የኮምፒውተር ማሰልጠኛ በኮምፒውተር ሳይንስ ዲፕሎማ፣ ከ1999 እስከ 2001 ዓ.ም ድረስ ከኮተቤ ዩኒቨርሲቲ እንግሊዘኛና አማርኛ ትምህርት ማስተማር ዲፕሎማ፣ ከ2002 እስከ 2005 ዓ.ም ከዩኒቲ ዩኒቨርሲቲ በማኔጅመንት የመጀመሪያ ዲግሪ፣ ከ2003 እስከ 2004 ዓ.ም ከቅድስት ሥላሴ መንፈሳዊ ኮሌጅ በቲኦሎጂ የድህረ ምረቃ ዲግሪ PhD in theology፣ ከ2004 እስከ 2005 ዓ.ም ከአዲስ አበባ ዩኒቨርሲቲ በ cultural studies ሁለተኛ ዲግሪ፣ ከ2007 እስከ 2008 ዓ.ም ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በነገረ መለኮት ሁለተኛ ዲግሪ፣ ከ2008 እስከ 2015 ዓ.ም ከአዲስ አበባ ዩኒቨርሲቲ በግዕዝ ፊሎሎጂ ሶስተኛ ዲግሪ ተከታትለው አጠናቀዋል። ከ2012 እስከ 2013 ዓ.ም ከአዲስ አበባ ዩኒቨርሲቲ በ educational leadership management ሁለተኛ ዲግሪ፣ ከ2015 እስከ 2017 ዓ.ም በ educational policy እና strategic management ሶስተኛ ዲግሪ እጩ ተመራቂ የነበሩ ሲሆን ከ2016 ዓ.ም ጀምሮ ከዚህ ዓለም ድካም እስካረፉበት ነሐሴ 21 ቀን 2017 ዓ.ም ድረስም በቅድስት ሥላሴ ዩኒቨርሲቲ በቲኦሎጂ ትምህርቶች የሶስተኛ ዲግሪ ትምህርታቸውን በመከታተል ላይ ነበሩ። በተለያዩ የትምህርት መድረኮች ላይ ካቀረቧቸው ምሁራዊ ጽሑፎችም The Role of the Hagiography of አቡነ ቶማስ of ደብረ ማርያም ሃይዲያ for Medieval History of Ethiopia፣ The Ethiopic Manuscript and Physical Content and Linguistic Feature and Description, the Case of ገድለ አቡነ ቶማስ of ሃይዲያ የሚሉት ይገኙባቸዋል። በቅንነትና በትጋት ሲያገለግሉባቸው በነበሩባቸው የአገልግሎት ስፍራዎች ሁሉ በርካታ የላቀ አገልግሎት ሽልማቶችን የተቀበሉ ሲሆን ረዥሙን የትምህርትና አገልግሎት ዘመን ያሳለፉበት የቅድስት ሥላሴ ዩኒቨርሲቲ በ2016 ዓ.ም ለነበራቸው የትምህርት ዝግጅትና አገልግሎት የሚገባውን የረዳት ፕሮፌሰርነት ማዕረግ ሰጥቷቸዋል። ከልጅነታቸው ጀምሮ የላቀ የመንፈሳዊነት ዝንባሌ የነበራቸው ረዳት ፕሮፌሰር በአብነት ትምህርት የግብረ ዲቁናና ቅዳሴ ትምህርታቸውን አጠናቀው ወደ መንፈሳዊ አገልግሎት ያመሩት ከታላቁ የወንጌል መምህር በረከታቸው ይድረሰና ከብፁዕ አቡነ ናትናኤል የአርሲ ሀገረ ስብከት ሊቀ ጳጳስ የዲቁና ማዕረገ ክህነት ከተቀበሉበት ከ1986 ዓ.ም ጀምሮ ነው። በሰውና በእግዚአብሔር ፊት የተመሰገነ በነበረ የአገልግሎት ዘመናቸውም ለማዕረገ ክህነት የሚያበቃ ትምህርታቸውን አጠናቀው ከታላቁ የጸሎት አባት ብፁዕ አቡነ ሰላማ ማዕረገ ክህነትን የተቀበሉ ሲሆን በሙሉ የክህነት አገልግሎት ዘመናቸውም በአርአያነቱ የሚመሰከርለት የተሟላ ሐዋርያዊ አገልግሎት ሲፈጽሙ ኖረዋል። የሕይወት ዘመናቸውን ሁሉ ያለምንም ብክነት በትምህርትና በመንፈሳዊ አገልግሎት ያሳለፉት ረዳት ፕሮፌሰር አብነት በዘመናዊ ትምህርት በሆሊ ኤንጅለንስ ትምህርት ቤት መምህር፣ በቅድስት ሥላሴ ሁለተኛ ደረጃ ትምህርት ቤት መምህር፣ በናዝሬት ሴንት ጆሴፍ የእንግሊዝኛ ቋንቋ መምህር፣ በለገጣፎ ቲኤስ አካዳሚክ ርዕሰ መምህር፣ በቅዱስ ራጉኤል ትምህርት ቤት ርዕሰ መምህር ሆነው አገልግለዋል። ከመማርና ማስተማር ተለይቶ የማያውቁት ትጉ ተማሪና መምህር ረዳት ፕሮፌሰር አብነት በመንፈሳዊ አገልግሎት ዘርፍም በአዋሽ መልካሳ ፈለገ ሕይወት ቅዱስ ሚካኤል በድቁናና ስብከተ ወንጌል ኃላፊ፣ በዶዶታ ወረዳ ስብከተ ወንጌል ዋና ጸሐፊ፣ በአርሲ ዞን ዶዶታ ወረዳ የስብከተ ወንጌል ኃላፊ፣ በአርሲ ዶዶታ ወረዳ የወረዳው ጸሐፊ፣ በአዲስ አበባም በአየር ጤና ቅዱስ ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ኃላፊ፣ በአያት ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ኃላፊ፣ የቅዱስ ገብርኤል ሕንጻ ቤተክርስቲያን አጠናቀው ለአገልግሎት በበቁት በአሌሊቱ ቅዱስ ገብርኤልና አቡነ ገብረ መንፈስ ቅዱስ አብያተ ክርስቲያናት አስተዳዳሪ ሆነው አገልግለዋል። ለአገልግሎታቸው ደከመኝ ሰለቸኝ አይሉ የነበሩት ረዳት ፕሮፌሰር ከመጋቢት 21 ቀን 2015 ዓ.ም ጀምሮ ከማስተማር ስራቸው ጎን ለጎን በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊነት አይተኬ አገልግሎት አበርክተዋል። ትጉሁ የወንጌል ገበሬ በዚህ የአገልግሎት ዘመናቸው የነፍሳቸው ጥሪ፣ የሕይወት ዘመን አገልግሎታቸው ራዕይ የሆነውን ስብከተ ወንጌል ለማስፋፋት በሀገረ ስብከቱ ታሪክ ታይቶ የማይታወቅ ዘርፈ ብዙ መንፈሳዊ የአገልግሎት መዋቅርን በመዘርጋት ሁሉንም ሰባኪያን ወንጌል በመሰብሰብ በማቀናጀትና በማሰልጠን ቀጥሎም የዚህ መንፈሳዊ ማህበር አገልጋዮች በሐዘን መግለጫቸው በሰፊው የሚገልጡትን አዲስ የስብከተ ወንጌል መዋቅር በመዘርጋትና ወንጌልን በማዳረስ መንፈሳዊ አርአያነት የተላበሰ የመንፈሳዊ መሪነት ሚናቸውን ተወጥተዋል። ረጅም የትምህርትና ስራ ዘመናቸውን ባሳለፉበት በቅድስት ሥላሴ ዩኒቨርሲቲ ከ2013 ዓ.ም ጀምሮ በቅንነትና በታማኝነት ወዳገለገሉት አምላካቸው እስከተጠሩበት እስከ ነሐሴ 21 ቀን 2017 ዓ.ም ድረስ በምስጉን መምህርነት በኢትዮጵያ ጥናት ትምህርት ዘርፍ ፋካልቲ ዲንነት፣ በተግባራዊ ስነ መለኮት የትምህርት ዘርፍ ፋካልቲ ዲንነት ለመተካት እጅግ የሚያስቸግር ዘርፈ ብዙ አገልግሎት በመስጠት ላይ ነበሩ። በቤተሰብ ወዳጆቻቸው፣ በስራ ትጋታቸው፣ በማህበራዊ አገልግሎት ሰጭነታቸው ከእሳቸው ጋር ጥቂት ቀናትን የቆየ ሁሉ የሚመሰክርላቸው ረዳት ፕሮፌሰር አብነት አርአያ ክህነታቸውን በጠበቀ ስርዓተ ተክሊል ከ10 ዓመት በፊት ከባለቤታቸው ወይዘሮ ሲስተር ሲሳይ አሰፋ ጋር ስርዓተ ጋብቻቸውን ፈጽመው ኢዮአስ አብነትና ኢዮኤል አብነት የተባሉ ሁለት ወንድ ልጆችን አፍርተዋል። ስለ ትጉ ተማሪነታቸው መምህራኖቻቸው ሁሉ የሚመሰክሩላቸው ረዳት ፕሮፌሰር አብነት በመምህርነት ባሳለፉባቸው ዘመናትና ቦታዎች ሁሉ ተማሪዎቻቸው ሞልቶ በተረፈ እውቀታቸው፣ መንፈሳዊ ኃላፊነትን በተሞላ ዝግጁነታቸው፣ በማይዛነፍ ሰዓት አክባሪነታቸው፣ በሁለት ወገን የተሳለ የትምህርት አቀራረባቸው ከዓይን ያውጣ የሚባሉ ትጉህ መምህር እንደሆኑ የሚመሰክሩላቸው ነበሩ። 5 አስርት ዓመታት በማትሞላው ጥቂቷ የዕድሜ ዘመናቸው ታላቁ የወንጌል ገበሬ እናታቸው ቤተክርስቲያን የሰጠቻቸውን አደራ ለመወጣት በመላው አገሪቱ እየተዘዋወሩ በመስበክና በማስተማር ሲያገለግሉ ኖረው ለእውነት እንደቆሙ ለዓለም ሳያጎበድዱ በወንጌል አውድማቸው ላይ ከነሙሉ ክብራቸውና አገልግሎታቸው ላይ ሳሉ ካፋቸው በማይለዩት የሕይወት ስንቃቸው በነበረችው በእመቤታችን በቅድስት ድንግል ማርያም እረፍት ቀን በሶስተኛው ሱባኤ ዕለት ነሐሴ 21 ቀን 2017 ዓ.ም ከዚህ ዓለም ድካም አልፈው ትላንት ነሐሴ 22 ቀን 2017 ዓ.ም ብፁዓን ሊቃነ ጳጳሳት፣ ማኅበረ ካህናት፣ የተከበሩ ቤተሰቦቻቸው፣ ዘመዶቻቸው፣ የሥራ ባልደረቦቻቸው፣ ተማሪዎቻቸውና መላው የማይጠገበው የአገልግሎታቸው ፍሬዎች በተገኙበት እንደ ወንጌል አርበኞች አባቶቻቸው በቅድስት ሥላሴ አጸድ በሰላም አንቀላፍተዋል። እግዚአብሔር አምላክ የመምህራችንን ነፍስ በአብርሃም እቅፍ ያኖርልን፣ ለቤተ ክርስቲያንና ለመላው ቤተሰቦቻቸው መጽናናቱን ያድልልን።
ነሐሴ 23 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀው ንቁ ዕለተ ዓርብ ዜና ይህን ይመስል ነበር። ዜናዎቹን ወደ እናንተ ያደረስኩት እኔ መምህር ኢሳያስ ከመላው የንቁ ሚዲያ ቴክኒክ ክፍል ባለሙያዎች ጋር ነበር። ሰናይ ጊዜ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።